ቤተሰቦች እንደምን አላችሁ? ዛሬ ደግሞ በሌላ መልእክት ወይም በአዲስ መልእክት ተመልሻለሁኝ። እንግዲህ በጣም መሰረታዊ የሆኑ የክርስትና አስተምህሮች ላይ ነው ትኩረት አድርጌ ለማስተማር የምሞክረው። ምናልባትም ትንሽ ስህተት ውስጥ ገብተዋል፣ እርምት ያስፈልጋቸዋል፣ መቃናት ያስፈልጋቸዋል ብዬ የማስባቸውን ርዕሶች ነው እያመጣሁኝ ለማስተካከል የምሞክረው። ምክንያቱም እኔ ሁሉን ነገር ላውቅ አልችልም፣ ሁሉንም ነገር ላስተካከል አልችልም። ግን በዚህ በማስተማር ዘርፍ ላይ ያሉ ክርስቲያን ወንድሞቼና እህቶቼ ደግሞ የቀረውን ነገር እየሞላን የቤተ ክርስቲያንን መልክ እያስተካከልን እንሄዳለን ብዬ አስባለሁ። እንግዲህ ዛሬ አንድ አጠር ላለ ጊዜ ትንሽ የእግዚአብሔርን ቃል እናያለን። እንግዲህ ዛሬ ይዤላችሁ የመጣሁት መልእክት ወይም የትምህርት ርዕስ የተንጋደደ እውነት ይላል። የተንጋደደ እውነት እውነት ነው፣ ግን ተንጋዷል። ምንድን ነው የሚፈልገው? መቃናት ነው የሚፈልገው። ብዙ ጊዜ አይታችሁ ከሆነ ዛፍ አንዴ ተንጋዶ ከልጅነቱ ጀምሮ ወይም ከእንጭጭነቱ ጀምሮ ዛፉ ልክ ሊንጋደድ ወይም እንዲህ ሲያዘም ወደ ታች አባቶቻችን እናቶቻችን ቀና አድርገው ከሆነ ነገር ጋር ያስሩታል። ምክንያቱም በዛው መስመር ከተዉት ያው ተንጋዶ ያድጋል፣ ዛፍነቱን አያጣም፣ ግን ደግሞ ተንጋዶ ያድጋል። ስለዚህ በክርስትና ሕይወት ውስጥም የተንጋደዱ አስተዳደጎች አሉ፣ የተንጋደዱ ትምህርቶች አሉ፣ የተንጋደዱ አካሄዶች አሉ። ስለዚህ እነሱን ለማጥራት ነው የተንጋደደ እውነት አለ ብዬ ማስበው። ስለዚህ የተንጋደደ እውነት ምንድን ነው? በምን መልኩ ነው ይህን የተንጋደደ እውነት ወደ ቀጥ ወዳለ እውነት የምናመጣው የሚለው ነገር ላይ ነው። ይህ የተንጋደደ እውነት የተከሰተው ወይም የተንጋደደ እውነት ይታይ የጀመረው ቤተክርስቲያን ውስጥ በእግዚአብሔር ባህሪ፣ በእግዚአብሔር ማንነት ላይ፣ በእግዚአብሔር ፈቃድና በእግዚአብሔር እውነት ላይ የሆነ የተንጋደደ አካሄድ አለ። እሱም ከብዙ ትምህርቶች ከብዙ exercise ኦች የሚመጣ እንደሆነ አስባለሁ። ግን እግዚአብሔርን በአንድ በኩል ማወቅ፣ እግዚአብሔርን በቃ በዚህ በኩል ብቻ ነው፣ እግዚአብሔር እንዲህ ብቻ ነው የሚያደርገው፣ እግዚአብሔር እና ለመንገዱ ፍለጋ የለውም ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር ለመንገዱ በዚህ በኩል ነው በዛ በኩል ነው ብለን ብዙ የእግዚአብሔር ቃል አንስተን መናገር እንፈልጋለን እንችላለን። ስለዚህ አጠር ለማድረግ ግን የተንጋደደው እውነት ምንድን ነው የሚለውን ለማየት ከመጽሐፍ ቅዱስ ከአንደኛ ሳሙኤል ምዕራፍ 2 ከቁጥር 3 ላይ ያለውንና ቁጥር 6 እና 7 ላይ ያለውን ደግሞ አነባለሁ። ቁጥር 2 ማነው ምዕራፍ 2 ቁጥር 3 ላይ ይላል። ቁጥር 3 ቁጥር 2 ላይ እንደ እግዚአብሔር ያለ ቅዱስ ማንም የለም፣ ከአንተ በቀር ሌላ የለም ትላለች። ሐና ነች ይህን ቃል የምትናገረው። እንደ አምላካችንም ያለ አለት የለም ትልና እዛው ቁጥር 3 ላይ ደግሞ እግዚአብሔር አምላክ አዋቂ ነውና፣ ማንነቱ ላይ focus ያደረገ ነገር ነው። እግዚአብሔር አምላክ አዋቂ ነው፣ ስራውን ሁሉ ይመዝናል። አየህ፣ እግዚአብሔር የሚሰራውን ስራ በሚዛን ነው። ምን እንደሚሰራ ያውቃል። ለምን እንደሚሰራ ያውቃል። መቼ እንደሚሰራ ያውቃል። እንዴት እንደሚሰራ ያውቃል። እግዚአብሔር በዚህ ጋና በዚህ ጋና የምንለው የሆነ ስጋ ለባሽ የሆነ የተወሰነ አካል አይደለም። እግዚአብሔር የሚሰራውን ስራ በጥንቃቄ የሚሰራ አምላክ ነው። ቁጥር 6 እና 7 ላይ ምን ይላል? የእግዚአብሔር መንገድ ሲናገር እግዚአብሔር የሚሰራባቸውን መንገዶች የፈለገውን ነገር ማድረግ እንደሚችል ሐና ስታሳየን በግልጽ እግዚአብሔር ይገድላል አለች፣ እግዚአብሔር ያድናልም አለች። እግዚአብሔር የመግደልም ስልጣን አለው፣ እግዚአብሔር የማዳንም ስልጣን አለው። እግዚአብሔር ወደ መቃብር ያወርዳል፣ እግዚአብሔር ከመቃብር ያወጣል አለች። እግዚአብሔር ወደ መቃብር ያወርዳል፣ ከመቃብር ያወጣል። የእግዚአብሔርን ባህሪ በጠንቅቆ መረዳት ጤነኛ። ይህንን ስትል ሐና በእርግጥ ያለፈችበት ብዙ ውጣ ውረድ አለ። ያለፈችበት ህይወት ያስተማራት፣ ካለፈችበት ህይወት ተጨምቆ የወጣ እውነት ነው የምንመለከተው እዚህ ጋር። እና እግዚአብሔር አለች ቁጥር 7 ላይ ያደህያል፣ እግዚአብሔር ድሃ ያደርጋል፣ እግዚአብሔር ያበለጽጋል አለች። እግዚአብሔር ድሃም ያደርጋል፣ እግዚአብሔርም ያበለጽጋል። እግዚአብሔር ያዋርዳል አለች። እግዚአብሔር ደግሞ ከፍ ከፍ ያደርጋል። እግዚአብሔር በማንነቱ ማወቅ እንዴት አይነት ሰላማዊ ህይወት እንድንመራ ይረዳናል መሰላችሁ ወዳጆቼ። ስለዚህ እግዚአብሔር ያዋርዳል፣ እግዚአብሔር ከፍ ከፍ ያደርጋል፣ እግዚአብሔር ድሃ ያደርጋል፣ እግዚአብሔር ያበለጥጋል። አየህ፣ እግዚአብሔር በዓላማ ነው የኛ ህይወት ላይ የሚሰራው ብለን ካመንን የትኛውም ነገር ሲመጣ እንትን አንልም፣ አንደነግጥም። ምክንያቱም አሁን በዘመናችን ላይ ያለው ብዙ አስተምሮ በጣም እግዚአብሔር እንደሚባርክ፣ እግዚአብሔር እንደሚያበለጥግ፣ እግዚአብሔር እንደሚሰጥ፣ እግዚአብሔር እንደሚባርክ ይሄ እኮ እኛ እኮ ባናስተምረውም እኮ ዓለም የምታውቀው ነገር የትኛውን ውለታ አድርገንለት የትኛውን ቸርነት አድርገንለት ነው ፀሐይን የሚያወጣልን፣ በማታ ጨረቃን የሚሰጠን፣ በክረምት ዝናብ የሚሰጠን፣ በበጋ ፀሐይ የሚሰጠን፣ የምንተነፍሰውን ኦክሲጅን የሚሰጠን? ምንም እኮ አድርገንለታል። ይሄ ባህሪው ነው። እግዚአብሔር ሰዎችን መባረክ፣ ለሰዎች የሚሆኑ ነገሮችን ማዘጋጀት ባህሪው ነው። ግን ደግሞ እግዚአብሔር ከዓላማው አንጻር ሰዎችን በተለያዩ ነገሮች ውስጥ ያሳልፋል። በተለያዩ ነገሮች ውስጥ ያሳልፋል። ይሄንን ልንክደው የምንችለው እውነት አይደለም። ልንክደው የምንችለው እውነት አይደለም። ይሄንን መካድ ማለት የእግዚአብሔርን ባህሪ በተንጋደደ መንገድ ማየት ማለት ነው። ስለዚህ እዛ ነው ርዕሴ የተንጋደደ እውነት ነው። እውነት ነው። እግዚአብሔር ይባርካል፣ እግዚአብሔር ያበለጽጋል፣ እግዚአብሔር ይሰጣል፣ እግዚአብሔር ከፍ ያደርጋል። ደግሞ ከፍ ብቻ ማድረግ አይደለም፣ እግዚአብሔር ያዋርዳል፣ እግዚአብሔር ዝቅ ያደርጋል። እግዚአብሔር በብዙ ሰዎች ፊት እንደሚሾም ሁሉ እግዚአብሔር ይሰውራል። እግዚአብሔር እንደሚሰጥ ሁሉ እግዚአብሔር ይቀበላል። ለዛ ነው አንዳንድ ክፍሎችን አንስቼ የእግዚአብሔር ባህሪ የተረዱ ሰዎች፣ የእግዚአብሔርን ባህሪ የተረዱ ሰዎች ናቸው። በጣም በሚገርም ሁኔታ የእግዚአብሔርን ባህሪ ተረድተውታል። የእግዚአብሔርን ባህሪ መረዳታቸውን የምታዩት እነሱ ላይ ከመጣው ነገር አንጻር ምንም በእግዚአብሔር ላይ ቅያሜና በእግዚአብሔር ላይ ኩርፊያ ወይም እግዚአብሔርን ከማምለክ ሲከለከሉ፣ ከእግዚአብሔር ቤት ሲቀሩ፣ በእግዚአብሔር ላይ ሲያጉረመርሙ አትመለከቱም። ምክንያቱም እግዚአብሔርን በሙሉ ማንነቱ መረዳት ጤነኛ የሆነ የክርስትና ሕይወት እንድንመራ ያደርገናል። ይህ ነው እንግዲህ ምናልባት የመጽሐፍ ቅዱስ ክፍሎችን እያየን እንሄዳለን። ከብሉይ ኪዳን ሶስት ሰዎች ደግሞ ከአዲስ ኪዳን ሶስት ሰዎች አሳያችኋለሁ። አጠር አጠር አድርጌ ከብሉይ ኪዳን ሶስት ሰዎች፣ ከአዲስ ኪዳን ሶስት ሰዎች፣ ምናልባት ደግሞ መሀል ላይ የስነ መለኮት አስተማሪዎች transitional time ነው ብለው የሚያስቡት የብሉይ ኪዳን ማለቂያና የአዲስ ኪዳን መግቢያ ላይ የነበረ ደግሞ አንድ ግለሰብ አሳያችኋለሁ። እንዴት የእግዚአብሔርን ባህሪ ጠንቅቀው እንደተረዱ። እግዚአብሔር አንድ አይነት መንገድ አይደለም ያለው። እግዚአብሔር በፈለገው መንገድ መምጣቱ ነው እንጂ የሚያስፈልገው በፈለገው መንገድ መምጣት ይችላል። እኛ ቦይ አንቀድለትም። የእግዚአብሔር ባህሪ ይሄ ብቻ ነው ብለን አንደመድምም ያሉ ሰዎች የሄዱበትን መስመር ነው የምንመለከተው። በመጀመሪያ የምንመለከተው እንግዲህ ከብሉይ ኪዳን ነው ብያችኋለሁ። ብሉይ ኪዳን ላይ መቼም ስጠቅሰው በቃ እሱ ሊጠቅሰው ነው ብላችሁ እንደምታስቡ አውቃለሁ። ግን መጽሐፍ ቅዱስ ስለ ኢዮብ የሚናገረው በጣም serious ነገር አለ። መጽሐፍ ቅዱስ ስለ ኢዮብ የሚናገረው serious ነገር አለ። ምዕራፍ 1 ቁጥር 21 ላይ፣ ምዕራፍ 1 ቁጥር 21 ላይ ከ20 ጀምሬ ላንብበው። ኢዮብም ተነሳ፣ መጎናጸፊያውን ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ ይላል። ሰገደ፣ እንዲህም አለ፣ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ምንም ይዤ አልመጣሁም። ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ፣ ምንም ነገር ይዤም አልመለስም። ይዤ አልመጣሁም፣ ይዤም አልመለስም። እግዚአብሔር ሰጠ። ይህ የተቀበለውን ነገር ከእግዚአብሔር እንደተቀበለ የሚያምን ሰው እግዚአብሔር ሰጠ ነው የሚለው። እግዚአብሔር ሰጠ ካለ በኋላ የተቀበለውን ነገር ደግሞ የሰጠው አካል መውሰድ ሲፈልግ መውሰድ እንደሚችል ለማሳየት እግዚአብሔር ነሳ። የእግዚአብሔር ስም የተባረከ ይሁን ይላል ቁጥር 21 ላይ። ኢዮብን ስንመለከት ኢዮብ በጣም ሰፊ ነገር የደረሰበት ሰው ነው። አሁን ይሄ እንግዲህ በጣም ብዙ ነገሮችን ማየት እንችላለን። ከፍ ብለን ብናነብ ታሪኩን ስለምታውቁት በማንበብ ጊዜ አልፈጅም። ግን ኢዮብ በጣም የደረሰበት ነገር ከባድ ነው። በጣም ከባድ ነው። ሰይጣን መጥቶ በእግዚአብሔር ፊት ቆሞ ስለ ኢዮብ ተከራክሮ በኢዮብ ላይ የደረሰው ታሪክ በጣም ከባድ ነው። ግን ኢዮብ አንድ ነገር understand አድርጓል። እግዚአብሔርን ሲያመልከው ስለሰጠ ብቻ አያመልከውም፣ ስለባረከው ብቻ አያመልከውም፣ ደስ የሚለውን ነገር ስላደረገለት ብቻ አያመልከውም። እግዚአብሔር የሰጠውን ነገር ቢወስደውም ያመልከዋል። በማጣት ውስጥም ሆኖ፣ በሀዘን ውስጥም ሆኖ፣ በህመም ውስጥም ሆኖ ያመልከዋል። ኢዮብ understand አድርጎታል። እግዚአብሔር አየህ፣ እኛ ከመባረካችንና እኛ ካለመባረካችን ጋር የተያያዘ አይደለም የእግዚአብሔር ስብዕና። እኛ ተንጋደን አድገን ነው፣ ትምህርቶቻችን ተንጋደዱ እንጂ እግዚአብሔር በየትኛውም ነገር ውስጥ እኛን መውሰድ ወደፈለገበት መስመር መውሰድ ይችላል። ስለዚህ ሳንንጋደድ እግዚአብሔርን እውነት ማየት አለብን። ኢዮብ ይህንን ያየ ይመስላል። ኢዮብ በጣም ቀጥ ባለ መስመር ላይ በጣም በሚገርም ሁኔታ ነው ብዙ አይነት ነገሮችን እነዛ ለመጡት ለሶስቱ ጓደኞቹ የኤልፋዝ፣ በልዳድ ምናምን ኤሊሁ ምናምን ለሚባሉት ሰዎች ሲመልስላቸው የምታዩትን ነገር በጣም ብዙ ነገሮችን ማንሳት ይቻላል። ግን ኢዮብ እስከ መጨረሻ ሰዓት ድረስ even ሚስቱ በቃ ለዚህ ነው ወይ የተከተልከው፣ በቃ አምላክን ስደብና ሙት አለችው። እሱ ግን በአምላክ ላይ አፉን እንደማይከፍት ቆራጥ የሆነ አቋም እንዳለው ነግሯት ነው ህይወቱን የቀጠለው። መጨረሻ ላይ የሆነውን ነገር እናያለን። እግዚአብሔርን እንዳስከበረ፣ ህይወቱ በዛ በምስቅልቅል ነገር ውስጥ እንዳላጠናቀቀ፣ እግዚአብሔር ደግሞ የነበረው ነገር እጥፍ አድርጎ እንደሰጠው እናያለን። እግዚአብሔር በህይወታችን ላይ የሚያመጣውን ነገር ለእግዚአብሔር ነው የምንኖረው፣ የኔ ህይወት በእግዚአብሔር ነው የሚመራው ብለን ካሰብን በህይወታችን ላይ የሚመጡት የትኞቹም ነገሮች እግዚአብሔር ለሚፈልገው ዓላማ መጠቀሚያ ነው የሚሆኑት። አለበለዚያ ግን ከእግዚአብሔር መስመር እንወጣና የተንጋደደ እውነት እንይዛለን። አንዳንድ ጊዜ የሆነ ነገር ሲመጣብን እግዚአብሔር ረስቶኛል፣ ትቶኛል ወደሚለው እውነት እንገባለን። ይሄ ልክ አይደለም። ስለዚህ ይህን አመለካከት ማስተካከል ጥሩ ነው። ሁለተኛ የብሉይ ኪዳን ሴት ላሳያችሁ ቶሎ ቶሎ ብዬ ሰዓት ለመጠቀም። አንደኛ ሳሙኤል ምዕራፍ 1፣ አንደኛ ሳሙኤል ምዕራፍ 1፣ መጽሐፈ ሳሙኤል ምዕራፍ 1 ቁጥር 5 ላይ እንዲህ አለ። እንደዚህ ምናልባት ሐና ከምን ተነስታ ነው ይህንን ያለችው ለማለት መነሻ ያስፈልገናል። መነሻ ስለሚያስፈልግ ቁጥር 5 ላይ ሐናንም ይወድ ነበር ይላል። እንግዲህ ስለ ባለቤቷ ሲያወራ ነው። ሐናንም ይወድ ነበርና ለሐና ሁለት እጥፍ ዕድል ፈንታ ሰጣት ይላል። እንግዲህ በጣውንቷ ታስቆጣት ስለነበረ ስሜቷ እንዳይጎዳ ሲል ለእሷ አንድ ነገር ከሰጠ ለዛችኛው ለእሷ እጥፍ ይሰጣታል። Because ምክንያቱን ሲናገር ቁጥር 5 ላይ እግዚአብሔር ግን ማህፀኗን ዘግቶት ነበር ይላል። አየህ፣ እግዚአብሔር ይከፍታል የሚል መልእክት፣ በጣም ጤነኛ መልእክት አለ። እግዚአብሔር ከፍቶም አይተናል፣ የራሷንም ከፍቶት አይተናል፣ ሰጥቷት አይተናል። ግን እግዚአብሔር እንደሚከፍት ብቻ ማመን ትክክለኛ እምነት አይደለም። እግዚአብሔር ሊዘጋም እንደሚችል ማመን ነው ትክክለኛ እምነት። እግዚአብሔር ይዘጋልም፣ እግዚአብሔር ይከፍታል። እግዚአብሔር ይሰጣልም፣ እግዚአብሔር ይነሳል። ከሐና ሕይወት የምንማረው ነው። ቁጥር 11 እና 12 ላይ እንሂድ። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔን ባትረሳ፣ ለባሪያህ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች ይልና ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር ይላል። በጣም የሚገርም quality ተዘግቶባታል። አዎ እውነት ነው። መውለድ እየቻለች እግዚአብሔር በዓላማ ማህፀኗን ቆልፎት ነበረ። አጠገቧ ግን ደግሞ በላይ በላይ የምትወልድ ሴት ነበረች። ከዛ የተነሳ ታዝን ነበር፣ ትበሳጭ ነበር። የሚገርም ሁኔታ ግን ተዘግቶባትም እሷ ከእግዚአብሔር ደጅ አልቀረችም። ተከልክላም ከእግዚአብሔር ደጅ አልቀረችም። እግዚአብሔር ፊት ማንባት፣ እግዚአብሔር ፊት ማልቀስ አላቆመችም። ይህንን ስንመለከት እግዚአብሔር እንደሚሰጥ ብቻ እንደሚያደርግ ብቻ ለሚያስቡ ሰዎች ብዙ የ comfort ላይሰጥ ይችላል። ግን ይሄ የእግዚአብሔር ቃል ነው፣ እውነት ነው፣ ልንሸረው አንችልም። ከቤተ ክርስቲያን አልቀረች፣ አልቅሳ በገጠማት ነገር ተሰባብራ አይ በቃ እግዚአብሔር የለም ብላ ስትሄድ አናይም፣ አንመለከትም ይሄንን። ስለዚህ በደንብ ማስተዋል ያለብን ነገር ሐና ተዘግቶባታል። ማህፀኗን እግዚአብሔር በዓላማ ዘግቶታል። Of course ዘግቶታል። ግን እሷ በእግዚአብሔር ፊት መምጣቷ፣ እግዚአብሔርን ማሳሰቧ፣ እንደውም በሚገርም ሁኔታ ስዕለትን ስትሳል እንመለከታለን። ስዕለቷ ምንድን ነው? ስጠኝና መልሼ እሰጥሃለሁ ላል። እንግዲህ እግዚአብሔር ዓላማው እቅዱ እሱ ነበርና ከቤት ውስጥ ስላልጠፋች፣ ከእግዚአብሔር መስመር ስላልጎደለች፣ የእግዚአብሔርን ባህሪ በተንጋደደ መንገድ ብቻ ስላልጠበቀች፣ እግዚአብሔር አንድ ቀን ይመጣል፣ እግዚአብሔር የወደደውን ማድረግ ይችላል። ለዛ ነው ቅድም ያነበብነው መነሻዬ ላይ አንደኛ ሳሙኤል ምዕራፍ 2 ቁጥር 2 እስከ 8 ያነበብነው ክፍል ላይ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ኢዮብ ብሏል። ይሄንን ግን ሐናን እግዚአብሔር ይገድላል፣ እግዚአብሔር ያዋርዳል፣ እግዚአብሔር ከፍ ያደርጋል፣ እግዚአብሔር ዝቅ ያደርጋል ስትል የምትመለከቷት እግዚአብሔርን በማንነቱ ስለምታውቀው ነው። እግዚአብሔር አንድ ማንነት አይደለም። እግዚአብሔር አንድ ነው፣ ግን በባህሪው በተለያየ መንገድ ለእኛ ይገለጣል። እግዚአብሔር የወደደውን ነገር በፈለገው መንገድ ይሰራል። ስለዚህ ከሐና ሕይወት የምንማረው ማኅፀኗን ኢዮብን ተመለከት ነው። በዛ ሁኔታ ውስጥ እያለፈ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሐና ደግሞ እግዚአብሔር ደጅ ስትቀራ እንመለከታለን። ብዙዎቻችን የሆነ ነገር ሲጎለን፣ ብዙዎቻችን የሆነ ነገር ስናጣ በእግዚአብሔር ላይ እናጉረመርማለን። ግን በማጣታችን ውስጥ እግዚአብሔር የሚሰራውን እውነት አናውቅም። በዛ ክፍተት time ብቻችንን ሆንን ባልን ሰዓት፣ አጣን ባልን ሰዓት፣ ተዘጋብን፣ ተጎዳን ባልን ሰዓት ላይ እግዚአብሔር እየሰራ ያለውን ነገር አናውቅም።
ስለዚህ በእግዚአብሔር ፊት ያለንን ነገር ማቆም አያስፈልግም። የእግዚአብሔር ባህሪ በተለያየ ነው። በቃ በሚመጣበት መንገድ አይታወቅም። እዚህን understand አድርጎ ማወቅ ጥሩ ነው። የመጨረሻው የብሉይ ኪዳን ሰው መመልከት የምንችለው ዘዳግም 32 ላይ ያለውን ሙሴ ነው። ዘዳግም 32 ላይ ያለውን ሙሴ ነው። ቁጥር 52 ላይ ምን ይላል? ቁጥር 52 ላይ ወስዶት ወደ ተራራ፣ ያው ታሪኩን ስለምታውቁት ወደ ተራራ ወሰደው። ምድሪቱን ፊት ለፊት ታያለህ እንጂ ወደዚያች እኔ ለእስራኤል ልጆች ወደምሰጣቸው ምድር አትገባም አለ። እንግዲህ አስቡ፣ ይህን ያህል ዘመን እግዚአብሔርን ያገለገለ፣ እስራኤልን የመራ፣ ከግብፅ አውጥቶ መርቶ ያመጣ፣ ከነአን በር ላይ ሲደርስ ግን ከነአን በር ላይ ያው እንግዲህ የተፈጠረው ነገር ታስታውሳላችሁ። አለቱን ምታው አለው። እሱ ግን በቁጣ ውስጥ ስለነበር ሁለት ጊዜ መታው። እግዚአብሔር አዘነ። እግዚአብሔር ለንግግሩ፣ እግዚአብሔር ለሀሳቡ፣ እግዚአብሔር ላካሄዱ በጣም strict ነው። ስለዚህ እግዚአብሔርን በማንነቱ ማወቅ ይጠቅመናል። ስለዚህ አትገባም አለው። ከነአን አትገባም፣ በቃ ልጆች ይወርሷታል፣ አንተ ግን እዚሁ ትቀራለህ አለው። እና okay ትገባለህ የሚሉ መልእክቶች ብዙ፣ ትወጣለህ፣ ትገባለህ፣ ታገኛለህ፣ ትወርሳለህ የሚሉ ነገሮች እንዳሉ ሁሉ አትገባም የተባለው ሙሴ ምን አይነት ምላሽ ሰጠ? ምላሹን ለማግኘት ምዕራፍ 33 ቁጥር 26 ላይ መሄድ ነው። ምዕራፍ 33 ቁጥር 26 ላይ ስንሄድ በጣም በሚገርም ሁኔታ ይህንን እግዚአብሔር ለእስራኤላውያን ሲያስተዋውቃቸው እንመለከታለን። አትገባም ተብሏል። አትገባም ስለተባለ ግን በእግዚአብሔር ላይ ያለው አቋም፣ እግዚአብሔር ላይ ያለው እውነት ሲንሻፈፍበት አናይም። በቃ እግዚአብሔር አትገባም እንደሚችል ያምናል። ስለዚህ ለእስራኤላውያን ይሹሩን በሚል ቁልምጫ ቃል ሲነግራቸው ምን አለ? ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ቢከለክልም እንደሱ ያለ ማንም የለም። አትገባም ቢልም እንደሱ ያለ ማንም የለም። የሚገርም መገለጥ ነው። ቁጥር 27 ላይ ምን አለ? መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላቶችን ከፊት አውጥቶ አጥፋው ይላል። ስለ መኖሪያቸው ሁሉ ተናገረ። የምትገቡበት ምድር ከነአን ሳይሆን የምትኖሩት የሚያኖራችሁ ከነአንን የሰጣችሁ እግዚአብሔር ነው። ስለዚህ የዘላለም ክንዶች ከእናንተ ስር ናቸው አለ። የሚገርም ነው። አትገባም የተባለ ሰው እንደዚህ አይነት የበረከት ቃል ይወጣዋል። የበረከት ቃል የወጣው ከሙሴ ስለ እግዚአብሔር ያለው እይታ በጣም ጤነኛ ስለሆነ፣ ምልከታው ጤነኛ ስለሆነ ነው። እግዚአብሔር እንደሚሰጥ ብቻ የሚያምን ሰው ሲከለክለው እግዚአብሔር ላይ አይቀየም። እንደዚህ አይነትም የምስጋና ቃል ለእስራኤላውያን አውርሶ አይሄድም። ስለዚህ ወዳጆቼ በጣም ልክ ከኢዮብ ጀምሮ ያለን ነገር ሊወሰድብን ይችላል። እንደ ሐና ሊዘጋብን ይችላል። እንደ ሙሴ አትገባም ልንባል እንችላለን። ግን እግዚአብሔር ልክ ነው። በእግዚአብሔር ላይ ያለንን አቋም የሚዋዥቅ ከሆነ እግዚአብሔር የገባን በተንጋደደ መልኩ፣ ለዛ ነው የተንጋደደ እውነት ብዬ ርዕስ የሰጠሁት። ፈጠን ልበል፣ ወደ አዲስ ኪዳን እንመለሳለን። አዲስ ኪዳን ወይ ደግሞ በአዲስ ኪዳን እና በብሉይ ኪዳን መካከል ይሄ transitional period ብለው ወደሚጠሩት ወደዛ እንሄዳለን። ምናልባት ሉቃስ ምዕራፍ 1 ቁጥር 6 እስከ 8 ያለውን እንመለከታለን። ምዕራፍ 1 ቁጥር 6 እስከ 8 የሚገርም ነው። እዚህ ጋር የሚያነሳው ስለ ዘካርያስ እና ስለ ኤልሳቤጥ ነው። እንግዲህ transitional period ላይ የነበሩ ሰዎች ናቸው። ቁጥር 6 ምን ይላል? ሉቃስ ምዕራፍ 1 ቁጥር 6፣ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ደግሜ ላንብበው። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ሕይወታቸውን clear ሲያደርግ ማለት ነው ሉቃስ። ጻድቃን ነበሩ። እንከን አልባ ኑሮ ነበር የሚኖሩት። እግዚአብሔርን በመፍራት፣ ቃሉን በመጠበቅ፣ ሕግጋቱን ቃሉን በመጠበቅ ነበር የሚኖሩት። ቁጥር 7፣ ኤልሳቤጥም መካን ነበረችና ልጅ አልነበራትም፣ ሁለቱም በዕድሜያቸው አርጅተው ነበር። የሚገርመው ነገር የስብዕና በእግዚአብሔር ላይ ያላቸውን እውነት ነው የሚያሳይ። እቺ ሴት መካን ነበረች፣ ሁለቱም አርጅተዋል። ልጅ መውለድ ይፈልጋል፣ ልጅ መተካት ይፈልጋሉ፣ ግን መካን ነበረች ይላል። መካን ነበረች፣ መካን ሆና አልቀጠለች። እሱን ወደ በኋላ ላይ ትመለከቱታላችሁ ወደ ታች። ቁጥር 8 ላይ ግን ምን የሚል serious ነገር ታያላችሁ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል መልአክ መጣ፣ ታሪኩ ወደታች እንደዛ ነው የሚለው መልአኩ እንደተገለጠለት። ግን እሱም በክፍሉ ተራ፣ አይሁዳውያን በተራ ነበር የሚያገለግሉት። መካን ነች ልጅ ባለቤቴ፣ እኔ እግዚአብሔርን በጽድቅ አገልግዬ እግዚአብሔር በእውነት ኖሬ እግዚአብሔር ግን ልጅ እንኳን አልሰጠኝም ብሎ ተራው ሲደርስ ምንም የማገለግለው ቃል የለኝም፣ ምን ብዬ በእግዚአብሔር ብቆም ነው አላለም። በክፍሉ ተራ ሄዶ ቆመ። ወዳጆቼ፣ አተን እግዚአብሔርን ማገልገል፣ ተወስዶብን እግዚአብሔርን ማገልገል፣ ተከልክለን እግዚአብሔርን ማገልገል፣ ይሄ አይነት አቋም ያለው አንድ ክርስቲያን በእግዚአብሔር ላይ ያለው እውነት የተስተካከለ፣ ምናልባት ወደኋላ ልመልስላችሁ፣ ከዚህ መጽሐፍ ወደፊት ወደ ዳንኤል መጽሐፍ በወስዳችሁ ዳንኤል መጽሐፍ ላይ የነበሩት እነዛ ሶስት ወጣቶች እሳት ውስጥ ሊጣሉ ሲሉ የተጠየቁት ጥያቄ ነበር። ትሰግዳላችሁ አትሰግዱም? እነሱ ግን የመለሱት መልስ ምንድን ነው? የእኛ አምላክ አሉ፣ የምናመልከው አምላክ ከዚህ ከሚነደው እሳት ሊያድነን ይችላል። አየህ፣ እግዚአብሔር ላይ ያላቸውን image ነው ያስተካከሉት። ሊያድነን ይችላል። ይሄ አንዱ የእግዚአብሔር እውነት ነው። ባያድነንም ግን አየህ፣ ፈቃዱ በዚህ እሳት ውስጥ ተቃጥለን እንድናልፍ ከሆነ ግን ለአንተ አንሰግድም። አየህ፣ እነዚህ ሰዎች የተንጋደደ እውነት አውቀው ቢሆኑ እግዚአብሔር ያድነናል ብለው ያስቡና ከዛ በኋላ ገብተው የእግዚአብሔር ፈቃድ ግን በዛ ውስጥ እንዲያልፉ መስዋዕት ሆነው እንዲያልፉ ቢሆንና ባይድኑ ኖሮ የተንጋደደ ምንድነው picture ን ያመጣል። እነሱ ግን ጤነኛ እውቀት ስለነበራቸው፣ balanced የሆነ እውቀት፣ ያልተዛነፈ እውቀት ስለነበራቸው፣ እግዚአብሔር ቃል ላይ ቋሚ የሆነ ነገር ስለነበራቸው ባያድነንም አሉ። ወዳጆቼ፣ ባያድነን፣ ቢከለክለንስ፣ እንደ ሙሴ አትገባም ብንባል፣ እንደ ሐና ማህፀን ቢዘጋ፣ እንደ ኢዮብ የነበረን ነገር ከልጅ ጀምሮ እስከ ንብረት ቢወድም፣ እንደነ ዘካርያስ ደግሞ በጽድቅ በቅድስና የሄድን ልጅ አጥቶ ግን ደግሞ ቀጥ ብሎ በእግዚአብሔር ፊት የቆሙ ሰዎችን ስንመለከት ሕይወታችንን በአግባቡ እንድንመለከት ያስገነዝበናል። ስለዚህ ወዳጆቼ በጣም አስተውሉ። እግዚአብሔር ቃል እግዚአብሔርን በሚያብራራበት እውነት እግዚአብሔርን መረዳት ተገቢ ነው። ብዙ ሰዎች እግዚአብሔርን ሲስሉ በተንጋደደ መንገድ ይስሉታል። እኔ እንኳን በመሰለኝ መንገድ ባንጋድደው የእግዚአብሔር ቃል አይንጋደድም። የእግዚአብሔር እውነት ቀጥ ያለ ወዳጆች። ስለዚህ በእግዚአብሔር ላይ ያለን እምነት፣ በእግዚአብሔር ላይ ያለን መደገፍ፣ በእግዚአብሔር ላይ ያለን እይታ በጣም ጤነኛ መሆን አለበት። እግዚአብሔር እንደሚሰጥ፣ እግዚአብሔር እንደሚከለክል። ብዙ ሰው የሆነ ነገር ለማግኘት ነው እግዚአብሔር ቤት ውስጥ የሚመጣው። የሆነ ነገር ተቀብሎ ለመሄድ ነው። እግዚአብሔር አለመስጠትም እንደሚችል ማመን መቻል አለብን። መከልከል እንደሚችል ማመን መቻል አለብን። ይህንን ባህሪውን እግዚአብሔርን understand ልናደርገው ይገባል። ጌታችን ነው፣ አምላካችን ነው፣ መሪያችን ነው ብለን እስከ ሾምነው እና በላያችን ላይ እስካነገስነው ድረስ የእግዚአብሔርን ባህሪ አምኖ መቀበል ተገቢ ነው። እነዚህ ያየናቸው ኢዮብን በሉት፣ ሐናን በሉት፣ ሙሴን በሉት፣ ዘካርያስን በሉት እግዚአብሔርን በአግባቡ የተረዱ ሰዎች ናቸው። ስለዚህ ይህንን ማስተዋል ተገቢ ይመስለኛል። አዲስ ኪዳን ላይ እንመልከት። አዲስ ኪዳን ላይ እንመልከት። ያው አዲስ ኪዳን ላይ ጴጥሮስን ነው መጀመሪያ የምንመለከተው። ሐዋርያት ስራ ላይ እነዚህ በጣም የሚገርሙ ሰዎች ናቸው። ሐዋርያት ስራ ምዕራፍ 5 ቁጥር 41 ላይ እነ ጴጥሮስ ደግሞ ጌታ ኢየሱስን ወይም እግዚአብሔርን የተረዱበት መንገድ በጣም የሚገርም ነው። በጣም የሚገርም ነው። ለአዲስ ኪዳን ሰዎች ትንሽ ይጨንቃል፣ ይጨንቃል። ትንሽ ስንነካ፣ ትንሽ የሆነች ጎንተል ስንደረግ ዘራፍ ለምንል ሰዎች፣ ለሚያመን ሰዎች፣ እግዚአብሔርን በአንድ side ብቻ ለምናይ ሰዎች፣ የእግዚአብሔር ወንጌል የወንጌሉ color በደንብ የገባቸው ሰዎች ናቸው። እነ ጴጥሮስ ያስተምሩናል። ምናልባት ለማንበብ ሐዋርያት ሥራ ምዕራፍ 5 ቁጥር 41 እና 42ን ማንበብ በቂ ነው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ፣ በደንብ እንድትሰሙ ይፈልጋል። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ ክርስቶስ ስለ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ይላል። ይህን ክፍል ወደ ላይ ከፍ ብላችሁ ስትመለከቱ ወንጌል በመመስከራቸው ምክንያት፣ ወንጌል ለሰዎችን በማድረሳቸው ምክንያት እነ ጴጥሮስ በሸንጎ ፊት ተይዘው መቅረባቸውን ነው የሚመለከተው። እና ብዙ ሀሳብ አለው በራሱ። ገማሊያ የሚባል ሰው በመካከላቸው ኖሮ ስለ እነሱ ለማስረዳት ሞክሮ ተናግሮላቸዋል። ግን መጨረሻ ላይ እነዛ ፈሪሳውያንና ሰዱቃውያን የሚባሉ በሰዓቱ የነበሩ አለቆች ምን አደረጓቸው? ገረፏቸው፣ በሕዝብ ፊት ደበደቧቸው።
አዋረዷቸው በሕዝብ ፊት። ከዛ በኋላ ከዚህ በኋላ በዚህ ስም ከቶ እንዳትሰብኩ ብለው አባረሯቸው። ልክ ከተገረፉና ከተደበደቡ ከተዋረዱ በኋላ ከዛ ከሸንጎ ፊት ከወጡ በኋላ ያለውን ቁጥር 41 የሚነግረን፣ እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። እንዴ ተደብድበህ ደስ ይልሃል ወይ? ተገርፈህ ደስ ይልሃል እንዴ? እንደውም ክብር እንጂ ማግኘት ያለብኝ፣ እንደውም ስለ ጌታ መስክሬ ስለ ጌታ እውነት አውርቼ ሙገሳ እውቅና ነው እንጂ ማግኘት ያለብኝ፣ ጭራሽ ተደብድቤ ወጥቼ ደስ ሊለኝ። በምንድን ነው ደስ ያላቸው? የእግዚአብሔር ባህሪ በደንብ የተረዱ፣ የእግዚአብሔርን ወንጌል በቅጡ የገባቸው የተረዱ ሰዎች ናቸው። ሰው ተደብድቦ አይስቅም። ሰው ተደብድቦ ያለቅስ ይሆናል እንጂ ሰው ተደብድቦ አይስቅም። በሚደርስብን ነገር በሙሉ እኔ ለወንጌል ስል የከፈልኩት ዋጋ ነው ብለን ደስተኛ መሆን የምንችልበት ህይወት ውስጥ ነን ወይ? የሆነ ነገር በደረሰብን ቁጥር የሆነ አገልጋይ ይሄ እንደዚህ አይነት ነገር መጥቶብኛል፣ እንደዚህ አይነት ነገር ተዘጋብኝ፣ እንደዚህ ሆንኩኝ፣ እንደዚህ ደበደቡኝ፣ ገላመጡኝ፣ ሰደቡኝ፣ እንደዚህ አይነት ነገር ደረሰብኝ ብለን ለማጸለይና ያንን ነገር ለማስከልከል የምንሮጥ ሰዎች በበዛንበት ዓለም ውስጥ፣ በበዛንበት ጊዜ ውስጥ እግዚአብሔር ግን እንደነዚህ አይነትም ሰዎች አስቀምጦልናል። እነ ጴጥሮስ ተገርፈው ይስቃሉ። ዱላ አያስቅም። ውስጣቸው ያለው እውነት ነው ያሳቃቸው። እግዚአብሔር በዚህም መንገድ ውስጥ ብናልፍ እግዚአብሔር ልክ ነው። ብንሰደብም፣ ብናጣም፣ ብንገረፍ፣ ብንዋረድም ስለ ክርስቶስ ነውና አናለቅስም። ብዙ ሊያስለቅሱን የመጡ ነገሮች ላይ የእግዚአብሔር ፍላጎት ምንድን ነው ብላችሁ ካሰባችሁ እግዚአብሔር በምናለቅስባቸው ነገሮች ላይ እንድንስቅባቸው። እግዚአብሔር ትልቅ ነው፣ እግዚአብሔር አዋቂ ነው፣ እግዚአብሔር ሁሉን ቻይ ነው ብለን ወደ ስራ አለቀ። ተደብድበው ቀጥታ ደግሞ ሌላ ወደሚያስደበድባቸው ስራ ገቡ። ወዳጆቼ እግዚአብሔርን በሰጪነቱ፣ በባራኪነቱ፣ በማብዛቱ ምናምን ብቻ የምንመለከተው ከሆነ የእግዚአብሔርን ሀሳብ እንስታለን። ምክንያቱም እነዚህ ሰዎች እግዚአብሔር የረሳቸው ነው የሚመስሉት፣ እግዚአብሔር የተዋቸው ነው የሚመስሉት። ጌታ ኢየሱስ ክርስቶስ እኮ አንድ ስፍራ ላይ ከምኩራብ አወጡትና ገፈታትረው ወደ ገደል ሊወረውሩ ሲሉ በመካከላቸው አልፎ ሄደ። ይሄ እኮ መለኮታዊ ማንነቱን ነው የሚያሳየው። እንኳን ገፍትረው ሊጥሉት ይቅርና ያዩት ራሱ ሊሰወርባቸው ይችላል። ኢየሱስ ክርስቶስ መለኮት ነውና። ግንስ አልፏቸው ሄደ። አቅም አጥቶ አይደለም እነ ጴጥሮስ የተደበደቡት። የሚገርመው እኮ እግዚአብሔር ከእነሱ ጋር መሆኑን የምታውቁት አንድ ምዕራፍ ከፍ ስትሉ ሽባ ሲተረተር፣ አንድ ሌላ ቦታ ስትሄዱ የሞተ ሲነሳ፣ የድውያን ሲፈወሱ ምናምን ታያላችሁ። እግዚአብሔር ከእነሱ ጋር ግን ይገረፋሉ፣ ግን ይደበደባሉ። Because ኢየሱስ ክርስቶስ እንዲጠራ የማይፈልግበት ማህበረሰብ ውስጥ ነው ያሉት። ኢየሱስን በጠሩት ጊዜ ሙገሳ አይደለም ያገኙት፣ ጭብጨባ አይደለም ያገኙት፣ ይወገሩ ነበረ። ግን ተወግረው ደስ ይላቸዋል። ምክንያቱም የሚኖሩለትን ኑሮ የሚኖሩለትን ዓላማ ያውቁት ነበር። ወዳጆቼ አዲስ ኪዳን ላይ ሲመጣ ደግሞ ይሄ የእግዚአብሔርን ባህሪ በጣም ጠንከር ባለ መልኩ ነው clarify የሚያደርግልን መጽሐፍ ቅዱስ እና ይህንን ባህሪውን መረዳት ጥሩ ነው። እየተገረፋችሁ፣ እየተደበደባችሁ፣ እየተሰቃያችሁ፣ በብዙ መከራ ውስጥ እያለፋችሁ ያላችሁ ሰዎች እግዚአብሔር ጸጋውን ይስጣችሁ። ሌላ ምንም አይደለም። እግዚአብሔር ጸጋውን ይስጣችሁ፣ ደስተኞች ሆናችሁ እንድትወጡ። ይህንን ስለ ወንጌል ስል ነው፣ ይህንን ስለ ኢየሱስ ስል ነው የከፈልኩት ብለን የምንልበት ህይወት ውስጥ እግዚአብሔር እንዲያደርሰን ይህንን አስባለሁ ወዳጆቼ። ስለዚህ ቤተክርስቲያን ይህንን በደንብ ጠንከር አድርጋ ማስተማር ይኖርባታል። ጠንከር አድርጋ ማስተማር ይኖርባታል። ሌላውን የአዲስ ኪዳን ሰው እንመልከተው። መቼም እሱን ሳላነሳ ባልፍ በጣም ከባድ ነው የሚሆነው። እግዚአብሔርን በሙሉ ማንነቱ የተረዳው ጳውሎስ ሐዋርያት ሥራ ምዕራፍ 16 ላይ ምዕራፍ 16 ላይ ምዕራፍ 16 ከ23 እስከ 25 ያለውን ነው የምናነበው። ከ23 እስከ 25 ላይ ምን ይላል? በብዙም ከደበደቧቸው በኋላ በወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ወህኒ ውስጠኛው ክፍል ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው፣ ከግንድ ጋር አሰራቸው እንደማለት ነው። ከዛ ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር።
እስረኞቹም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይላል። ወዳጆች፣ እግዚአብሔርን አገልግለው ጳውሎስና ሲላስ አንድ አጋንንት የነበረባትን ሴት ከአጋንንት ፈታው በከተማው ላይ ገቢ ታስገባላቸው ስለነበረ በሰዓቱ የነበሩ መሪዎች አስረው እስር ቤት ሲጥሏቸው እንመለከታለን። እንዲህ አስረው እስር ቤት ሲጥሏቸው ማጉረምረም ሲገባቸው፣ እኛ እንደው ከሰው ላይ አጋንንት አውጥተን ሰውን ነፃ አድርገን ለሰው መፍትሄ የሆነን እንዴት ነው እስር ቤት የምንጣለው ብለው ማልቀስ ማጉረምረም ሲገባቸው በሌሊት በመንፈቀ ሌሊት እግዚአብሔርን በዜማ ያመሰግኑ ነበር ይላል። ይህ እኮ በጣም በጣም ትልቅ ሚስጥር ነው። ትልቅ ሚስጥር። እግዚአብሔርን በማንነቱ የተረዱ ሰዎች ናቸው እነ ጳውሎስ። እነሱ የሚያልፉበት የትኛውም እንቅስቃሴ እግዚአብሔርን አያብራራ። እግዚአብሔር ልክ ነው፣ እግዚአብሔር ልክ አይደለም ብሎ የሚያብራራ አይደለም። በየትኛውም ሁኔታ ውስጥ ቢያልፉ እግዚአብሔርን ያመሰግኑ ነበር። ተረድተውታል። እግዚአብሔር እንደሚያከብር፣ እግዚአብሔር እንደሚያዋርድ፣ እግዚአብሔር እንደሚሰጥ፣ እግዚአብሔር እንደሚነሳ። የሚገርም ነው። ተደብድበው ከግንድ ጋር ተጠፍረው። ወዳጆች፣ እኛ እኮ በጣም በሚመች ሁኔታ ውስጥ እግዚአብሔርን ማምለክ አቅቶናል። ትንሽዬ ነገር ሲጎልብን በእግዚአብሔር ላይ ማጉረምረም፣ እግዚአብሔር ፊት መቅረት፣ ከእግዚአብሔር ቤት መቅረት፣ የእግዚአብሔርን ቃል ከማንበብ በእግዚአብሔር ፊት ከመሆን መቦዘን። በዚህ አንድ ሰው እንደውም ሲያስተምር disfigure አድርገዋቸው ነበር። Disfigure አድርገዋቸው ከጥቅም ውጭ አውጥተዋቸው ነበር። ሰውነታቸው ተደብድቦ ተደብድቦ። በመንፈቀ ሌሊት ግን ጌታን ሲያከብሩ፣ እግዚአብሔርን ሲያመሰግኑ እግዚአብሔር መጣ። Amazing! እግዚአብሔር መጣ። ወዳጆች፣ የትኛውም የምናልፍበት ህይወት በእግዚአብሔር ዓላማና በእግዚአብሔር እቅድ ውስጥ እስከሆነን ድረስ እግዚአብሔር ይመጣል። እግዚአብሔር እኛ ግን ቆራጦች ነን። የሆነ ነገር ሲመጣ የምናለቅስ፣ የሆነ ነገር ሲመጣ የምናፍገመግም፣ የሆነ ነገር ወደኋላ የምንሄድ ሰዎች መሆን የለብንም። የሆነ ነገር ገጠመናል፣ እግዚአብሔር አዋቂ ነው ብለን ቀጥታ ወደ አምልኳችን። የሚገርም የሚገርም፣ በሌሊት ያመሰግኑ ነበር። እንዴ፣ እስረኞቹ ደግሞ ያዳምጧቸው ነበር። እንዴ፣ እነዚህ ሰዎች አንደበት የሚወጣው ነገር ምንድን ነው? ምስጋና ነው፣ ማጉረምረም አይደለም። የታሰረ ሰው ምስጋና ነው ወይስ ማጉረምረም ነው ካፉ የሚወጣው? ወዳጆች፣ በጣም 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 ይሄ ጥልቅ ሚስጥር ነው። እግዚአብሔርን በጥልቀት መረዳት ነው። እግዚአብሔርን በማንነቱ ማወቅ፣ እግዚአብሔርን ባልተንጋደደ እይታ ማየትን ያሳያል። ይሄ ወዳጆች፣ ጳውሎስ በብዙ መከራ ውስጥ ያለፈ ሰው ነው። ሁለተኛ ቆሮንቶስ ምዕራፍ 11 ስትመለከቱ የሚያብራራላችሁ በጣም ብዙ ነገር ውስጥ አልፏል። አለቀ። በዚህ ውስጥ ሁሉ ግን እግዚአብሔር የእግዚአብሔር ልጅ ኢየሱስ በእኔ ይከብር ዘንድ ነው አለ። አለቀ። የትኛውም ነገር ውስጥ ልትገባ ትችላለህ። እግዚአብሔር በአንተ ከከበረ አንተ ስኬታማ ነህ። አንተ ከበለጸጉት በላይ ነህ። አንተ አንደኛ ከተባሉት በላይ ነህ። እግዚአብሔር ዓላማ በህይወታችን ስኬታማ ከሆነ እንደኛ እድለኛ፣ እንደኛ ስኬታማ አይሆንም፣ ውጤታማ የሆነ ሰውም አይኖርም። ስለዚህ ጳውሎስን ስንመለከተው ከማጉረምረም፣ ጳውሎስና ሲላስን ከማጉረምረም ይልቅ ምስጋና መረጡ። እግዚአብሔር በዚህ ውስጥ ብናልፍም ልክ ነው፣ ልክ ነው እግዚአብሔር ወዳጆቼ፣ ልክ ነው፣ በጣም ልክ ነው እግዚአብሔር። የትኛውን ሁኔታ ውስጥ ሁኑ እግዚአብሔር ልክ ነው። አመሰገኑ። ሐዋርያት ተገርፈው ሲወጡ ሳቁ። እነዚህ ተገርፈው እስር ቤት ሲገቡ አመሰገኑ። በጣም በሚገርም ሁኔታ። ስለዚህ ወዳጆቼ በጣም serious ሆነን የእግዚአብሔርን ሀሳብ ልናገኝ ይገባል። ተንጋደን አንደግ። የሆነ የሆነ ነገር የሚባልባቸው ቦታዎች ላይ ብቻ አንሂድ። ወዳጆቼ፣ የሆነ የሆነ ነገር የማይለውን ቃሉን እናንብበው። በየትኛውም ሁኔታ ውስጥ ጸንተን እንድንቆም የሚያደርግ የእግዚአብሔር ቃል ብቻ ነው። ስለዚህ ይህንን ልመክራችሁ እወዳለሁ። የመጨረሻው የአዲስ ኪዳን ሰው፣ የመጨረሻው የመጽሐፍ ቅዱሳችንን የመጨረሻው መጽሐፍ፣ የትንቢት መጽሐፍ የዮሐንስ ራእይ ምዕራፍ 1 ላይ እንሄዳለን። እዛ ደግሞ የምንመለከተው ሽማግሌውን ዮሐንስን ነው። ሽማግሌውን ዮሐንስን፣ ዮሐንስ ወንጌልን የጻፈልን፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስን የጻፈልን፣ ደግሞ ዮሐንስ ራእይን የጻፈልን ዮሐንስ። ብዙ ሰዎች ከመጥምቁ ዮሐንስ ጋር ይምታታባቸዋል። ይሄ ሐዋርያው ዮሐንስ ነው፣ መጥምቁ ዮሐንስ ሳይሆን ሐዋርያው ዮሐንስ ነው። ስለዚህ እሱ ማስተዋል ተገቢ ነው። ከሀሳባችን ጋር የሚሄደውን ክፍል ለማንበብ ራእይ ምዕራፍ 1 ቁጥር 9 እና 10 ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። ይሄ ማለት ለአገልግሎት ሄዶ አይደለም። ፍጥሞ የምትባል ደሴት ውስጥ የተገኘው ስለ ክርስቶስ ኢየሱስ ታማኝ ሆኖ፣ ስለ ክርስቶስ ኢየሱስ ምስክር ሆኖ በሚኖርበት ጊዜ ላይ በሰዓቱ የነበረው አገዛዝ ሰዎችን ሊቀጣና ሊያስር ሲፈልግ ከከተማ ወጣ ብሎ ወደሚገኝ ደሴት፣ ፍጥሞ በምትባል ደሴት፣ ስለ እሷ ደሴት ብዙ ስታዩና ስታነቡ ምንም ነገር የሌለባት፣ በቃ ሰው ለሰው ኑሮ ያልተመቸች፣ የምትመች ያልሆነች ቦታ እንደሆነች ማስረጃዎች ይናገራሉ። ስለዚህ እዛ ወስዶ ይጥላቸዋል እና የሆነ ለ retreat አይደለም ዮሐንስ እዛ የሄደው፣ ለ retreat አይደለም። ስለዚህ በፍጥሞ ነበርኩ፣ ታስሬ ነበር፣ ተጥዬ ነበር፣ ተረስቼ ነበር፣ ከሰው ተገልዬ ነበር። የሚገርመው ግን ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩኝ። ፍጥሞ በመንፈስ መሆን ይቻላል። ሰው የሌለበት፣ የተጣልንበት፣ የተረሳበት ቦታ ላይ በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ ካለ በኋላ ስላየው ነገር ደግሞ ይናገራል። የሚገርም ነው። በተጣለበት ቦታ ሆኖ አይኖቹ ተከፍቶ ራእይ ያያል። በተጣለበት ቦታ ሆኖ ስለተጣለበት ነገር እያሰበ ቢያጉረመርም ኖሮ እግዚአብሔርን ማየት አይችልም ነበር። ምክንያቱም እግዚአብሔርን የተረዱበት እነዚህ ባሪያዎች አሁን የጠቀስኳቸው የእግዚአብሔር ሰዎች እግዚአብሔርን የተረዱበት መንገድ እኛ በዚህ ዘመን እግዚአብሔርን በምንረዳበት መንገድ አይደለም። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር መብት የሚባል ነገር አለው። በእኛ ላይ ሾመነዋላ፣ ጌታና አምላክነ ምራኝ ብለን ሾመነዋላ። ስለዚህ መብቱን የተረዱ ሰዎች ናቸው። በፍጥሞ ደሴት በጣም አስቸጋሪ ሁኔታ፣ የፈለገውን ነገር በፈለገው በማያገኝበት፣ በውሃ ተከቦ ባለበት፣ መውጣት እንኳን ቢያስብ በማይወጣበት፣ ሰዎች ተለይቶ ተጥሎ ባለበት ሁኔታ ውስጥ በጌታ ቀን በመንፈስ ነበርኩ። ወዳጆቼ፣ እኛ እኮ church ቁጭ ብለን በመንፈስ መሆን ቸግሮናል። የሚመች አልጋ ላይ ተኝተን በመንፈስ መሆን ቸግሮናል። የምንፈልጋቸው ነገሮች ሁሉ ተሟልተውልን እየበላን እየጠጣን በመንፈስ መሆን ቸግሮናል። አያችሁ፣ ይሄ የመጣው ለእግዚአብሔር ያለን እይታ የተሳሳተ ስለሆነ ወዳጆች፣ ሰውየው በዛ ስቃይ ውስጥ፣ በዛ መከራ ውስጥ ሆኖ በጌታ ቀን በመንፈስ ነበርኩ አለ። ጭራሽ በመንፈስ መሆን አይደለም፣ አይኖቼ ተከፍተዋል። ጌታ ኢየሱስ ክርስቶስን አየሁት። ዝቅ ብላችሁ ማንበብ ትችላላችሁ እናንተ ሙሉ ምዕራፍ 1። በጣም በሚገርም ሁኔታ የኢየሱስ ክርስቶስን ስብዕና ያየው። ከዛ ልክ ሳየው አለ በብርሃን የተሞላውን ኢየሱስ ሳየው እንደ ሞተ ሰው ሆኜ ወደቅኩ። ወዳጆች፣ እግዚአብሔርን በአንድ side አትረዱት። እግዚአብሔር ዮሐንስን ፍጥሞ የወሰደው ከሰዎች ሁሉ ለይቶ፣ ሰዎች ምን ይላሉ? ወይ በሰዎች እይታ ዮሐንስ ተጥሏል፣ ተረስቷል፣ ሰዎች የሚደርሱበት ቦታ አይደለም ያለው፣ የሚመች ሁኔታ ውስጥ አይደለም ያለው። እግዚአብሔርስ ምን ይላል? እግዚአብሔር ደግሞ ከግርግሩ አውጥቶታል፣ ከሁካታው አውጥቶታል። ብቻውን ሊያናግረው በሚችለው መንገድ ውስጥ አስገብቶታል። ይሄ ስለገባው ዮሐንስ በጌታ ቀን በመንፈስ ነበርኩኝ። He was ready። በማጉረምረም መንፈስ ውስጥ አልነበረም። ተጥያለሁ፣ ተረስቻለሁ፣ በግዞት ውስጥ ነኝ ያለሁት፣ አንድ ቀን ደግሞ መጥተው እኔንም ይገሉኛል፣ ሌሎችን ሐዋርያቶች እንደገደሉት በሚለው ነገር ውስጥ አይደለም የነበረው። እግዚአብሔር አዋቂ ነው። እዚህ ደግሞ ምን ዓላማ አለው? ፍጥሞ ስገባ ምን ዓላማ አለው? የማይመች ሁኔታ ውስጥ ስገባ ምን ዓላማ አለው እግዚአብሔር? ይህንን ሀሳብ መረዳት በጣም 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 ጠቃሚ ነው። ከዛ በኋላ የዮሐንስ ራእይን ስትመለከቱ ፍጥሞ ውስጥ፣ ስቃይ ውስጥ፣ ጭንቀት ውስጥ የተጻፈ አይደለም። ትልልቅ ቁም ነገሮች የተጻፉበት፣ ስለ መጨረሻው ዘመንም፣ ስለ ሰባቱ አብያተ ክርስቲያናትም፣ ስለ ብዙ ነገር የተጻፈበት መጽሐፍ ነው እናየዋለን። ዮሐንስ እግዚአብሔርን ሀሳብ፣ የጌታ ኢየሱስ ክርስቶስን ልብ ተረድቶ ነበር። ስለዚህ ይህን ያህል ደቂቃ ምን እያልከን ነው ካላችሁኝ ወዳጆቼ፣ እግዚአብሔርን በባህሪው እንረዳው። እግዚአብሔር በወደደው መንገድ ወደ ህይወታችን ሊመጣ ይችላል። አጥተናል፣ እግዚአብሔር ከኛ ጋር ነው። አግኝተናል፣ እግዚአብሔር ከኛ ጋር ነው። ሰዎች ገፍተውናል፣ ሰዎች አክብረውናል። በተለያየ ውድቀት ውስጥ ነው ያለነው፣ በተለያየ ከፍታ ውስጥ ነው ያለነው። እግዚአብሔር በየትኛውም መንገድ ውስጥ ሊሰራ እንደሚችል ማመን ተገቢ ነው። እግዚአብሔር ሊሰጥ እንደሚችል፣ እግዚአብሔር ሊቀማ እንደሚችል አብርሃምን ስትመለከቱ ይስሐቅን በስተርጅና ሰጠው። ከዛ በኋላ ደግሞ በስተርጅና የሰጠውን ነገር አምጣዋል። የአብርሃም ምልከታ በጣም የሚገርም ምልከታ፣ ቢሞት እንኳን ካረድኩት ከሰዋሁት በኋላ ቢሞት እንኳን ሊያስነሳው እንደሚችል ያምን ነበር የዕብራውያን ጸሐፊ። ቢሞት እንኳን ሊያስነሳው እንደሚችል ያምን ነበር። አየህ፣ እግዚአብሔር ላይ ያለ እምነት ጤነኛ ሲሆን አምጣ ስትባልም አታለቅስም፣ እንካ ስትባልም በጣም አትስቅም። እግዚአብሔር እዚህ እኛን entertain የማድረግ ፕሮግራም የለውም ምድር ላይ። እግዚአብሔር እያንዳንዳችንን በዓላማ ነው የሚመራው። ቢያበለጥግህ ለዓላማ ነው፣ ቢያደህየህ ለዓላማ ነው። እግዚአብሔር የድሆች የብልጥግና የድህነትም አምላክ አይደለም። እግዚአብሔር የልጆቹ አምላክ ነው። እግዚአብሔር የልጆቹ አምላክ ነው። ልጆቹ ግን በብልጽግና ውስጥ ሊያልፉ ይችላሉ፣ በድህነት ውስጥ ሊያልፉ ይችላሉ፣ በከፍታ በዝቅታ ውስጥ ሊያልፉ ይችላሉ። ዋናው ነገር በልጽገህ መጣህ፣ ደህይተህ መጣህ፣ አግኝተህ መጣህ፣ አጣህ መጣህ ሳይሆን የተላክበትን ዓላማ ኖረህ መጥተሃል ወይ ነው የእግዚአብሔር ትልቁ አጀንዳ እንጂ እኛን ከበርቴ ማድረግ አይደለም። እኛን ከበርቴ ለማድረግ ቢሆን እኮ ሰይጣንም ከበርቴ ያደርጋል ምድር ላይ። ብዙዎቹ እኮ በሰይጣን መነሻነት፣ በሰይጣን አቅራቢነት ባለጠጋ ሆነዋል። እኛ የምንመኛቸውን ብልጥግናዎች እኮ እነሱ ቀድመው ይዞታል። ስለዚህ ተቀድመናል ማለት ነው። እኛ ምድርን የምንቀድማት በእግዚአብሔር አጀንዳ እንጂ በቁሳቁስ አይደለም። ስለዚህ ይህን ነገር በደንብ understand ማድረግ ያስፈልገናል ወዳጆቼ። የተንጋደደ እምነት ካላችሁ፣ የተንጋደደ እውቀት ካላችሁ፣ በተለያየ ነገር ውስጥ እያዘናችሁ እግዚአብሔር ረስቶኛል ትቶ፣ በጭራሽ። እንደውም እግዚአብሔር በጣም ይቀርባል፣ በጣም ይቀርብሃል። እግዚአብሔር የተጣልክ በመሰለ ሰዓት ላይ ሊያወራ የፈለገ ነገር አለ። ብቻህን የሆንክ ሰዓት ላይ ሊያወራ ሊያማክር የፈለገ ነገር አለ። በእግዚአብሔር ላይ አትጠራጠሩ። ግን የእግዚአብሔርን ባህሪ ደግሞ ጠንቅቀን ማወቅ ጥሩ ነው። ግራ ዘመም እንዳልኳችሁ ቅድም በአንድ side ብቻ እግዚአብሔርን መረዳት ተገቢ አይደለም። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር አእምሯችንን እንዲያሰፋ በጥበብና በእውቀት እንዲሞላ የሁልጊዜ ጸሎታችን ሊሆን ይገባል። ስለዚህ የተጣመመ ወይም የተንጋደደ እውነት ውስጥ ካላችሁ እንድትቃኑ፣ ቀጥ ወዳለው ወደ ትክክለኛው የእግዚአብሔር ቃል እውነት እንድትመለሱ ዛሬ በጥቂቱ እግዚአብሔር በቃሉ እንደተናገራችሁ አምናለሁ። እግዚአብሔር ይባርካችሁ። በሚቀጥለው ደግሞ በሌላ ርዕስ ወደ እናንተ እመጣለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ። ወዳችኋለሁ።